የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ስህን መልካሙ መቶት መሬት ላይ እንደተዘረረ አሰፋ ጥለነው አንሂድ በማለት እየለመነው ነው። በዚህ መሃል ድንገት መልካሙ ተነሳና ሮጦ አመለጠ። አቶ ገረመው ጉበታቸው ስለተጎዳ መጠጥ እንዳይጠጡ ሐኪም ቢከለክላቸውም ሊተዉ አልቻሉም። እንደ ልማዳቸው ሰክረው መጥተው ልጃቸው መስደብ ይዘዋል። እሷም ቢሰለቻትና ቢመራት የያዙትም መጠጥ ጨርሰው እስኪተኙ ውጪ ለመቀመጥ በጨለማ በር ከፍታ ወጣች። ሙና አባቷ ከአሜሪካ በሚልክላት ገንዘብ ጓደኞቿ ማስቃም የሚቀናት እጇ ፈታ ያለ ልጅ ናት። ኤልያስ ስትቀርቦ እየሸሻት ተቸግራለች። ፋሲል እንደፈለገችው ስለሚሆን ቀርበዋለች። ገንዘብ ይዛ ሰው የሚቸግራት መሆኗን ሲያውቁ ማንደፍሮና ዊንታናም ሊቀርቧት ዝግጁ ሆነዋል። መልካሙን አሰፋ አግባብቶና መክሮት በመኪና ይዞት ሊመጣ ሲል ማንደፍሮ ስልክ ደውሎ ስለ ዕቃው ቢጠይቀው ስህን ይዞት መሄዱን ሲነግረው ዕቃው ይበላና ምን እንደማደርግ ታያለ ብሎ እንደዛተበት ገልጸን የሳምንት ክፍል 77 የረገቡ ፈትሎች ተከታታይ ድራማን ማብቃታችን የሚታወስ ነው። የዛሬውን ተከታይ ክፍል 78 ድራማ ደግሞ እነሆ።
አረ ግድ የሎትም የበደሉ አባት ቡላ ፍላ።
የለ የለ የለ፣ አያስፈልግም።
ኧረ እድሌ ዛዲያ በባዶ ቤት ገብታችሁ ትወጡ።
እንዴ እየነገርኩሽ ቁርስ አድርገን ነው የመጣ ነው እኮ አልኩሽ። አጎትሽስ?
እንትን እርሻ ወርዷል እሱ።
ኧረ እንግዲህ ፋኔ መቼም ያው ለምን እንደመጣን ታውቂያለሽ። በድሉ አጥፍቻለሁ፣ ይቅርታ ታድርግልኝና ወደ ትዳሯ ትመለስ ይላል።
እናቴ ፋናዬ፣ እኔ ጥፋቴን አምኛለሁ፣ በድዬሻለሁ።
አሁን ምን ተገኘና ጥፋተኛ ነኝ ባይሆንክ?
አሃ ያው መቼም ሰው ነኝ። ጥፋቴ ውሎ አድሮ ሲጠጥተኝ ወደ አንቺ መጣሁ እኮ።
እኮ ወደ እኔ መጣ። ለጋብቻ የጠየካቸው ልጃገረዶች ሁሉ አንፈልግህም ሲሉ ወደ እኔ ተመለስ።
የለ የለ፣ አይደለም አይደለም አይደለም፣ እንደሱ አይደለም።
እኔ ባጣ ቆየ።
ባበይ።
ታይ እንጂ ምን ነው ምን ነው ምን ነው ፋንዬ፣ ምን ነው?
ተወኝ፣ የበድሉ አባት እኔ ነኝ የማውቀው።
እንደሱ አይደለም። ቆይ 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 ቆይ፣ እንዴ ምን ነው? እኔ አንቺን ልጄ እሱም ልጄ፣ እንዴ ምን ነካሽ? ያው ያለፈውን ማንሳት አሁን አይጠቅምም። ጥፋት መስራቱን መቼም ማናችንም አንክደውም። አለመስማማት በትዳር ውስጥ ይፈጠራል። ይህም ያለ ነው። ይሄ ብቻ አይደለም፣ መፋታትም ሊከሰት ይችላል።
አይደለም አይደለም፣ የበድሉ አባት የተውኝማ። እኔን ትቶ እኮ ሌላ ሊያገባ ተነስቶ ነበር አይደለም?
እናቴ ይኸው እኮ ተሳሳትኩ አልኩሽ እኮ አካላቴ።
የለም የለም፣ በይ በይ ፋንዬ፣ ያው አዳምጨኝማ። እንደው በድርጊቱን ብትናደጂ ቂም ብትይዥም እውነት አለሽ። ግን ምንድን ነው አብራችሁ ያሳለፋችሁትን ጊዜ በተለይ በተለይ ደግሞ ይሄን ልጅ ማሰብ ነው።
እውነት ነው ባበይ፣ እውነት ብሏል ፋንዬ። ሚስት አገባለሁ ብዬ የሰው ደጅ በማንኳኳቴ የአካባቢ ሰው መተረቻ እንዳደረግኩሽ አውቃለሁ።
አሳቅብኝ እንጂ
እኔ እሺ፣ ይቅርታ ይቅርታ እናቴ፣ አንገትሽን አስደፍቼሻለሁ።
ቆይ ቆይ አሁን አዳምጪው። ግድ የለሽም።
ማንኛውም ሴት በሕይወቷ እንዲያጋጥማት የማትፈልገውን ነገር በአንቺ ላይ አድርጌያለሁ እናቴ። ለበደሌ የፈለግሽውን ካሳ ለመክፈል ዝግጁ ነኝ። ይኸው ባበይ ምስክር አለ።
ታዲያ ምን ታያለሽ ፋናዬ?
እናቴ
ተመርመር።
ምን
እንዴ? ምን ነው ደነገጥ? ምን ያስደነግጣል? ልጃችሁን ዳሩልኝ ብለህ በየተራ የጠየካቸው ሁሉ ቤተሰቦች ያሉህን እኔም ደገምኩልህ። ተመርመር።
አሃ ታዲያ አንቺና እነሱ አንድ ናችሁ እንዴ?
እንዴት?
እኔ እኮ ባልሽ ነኝ፣ የልጅሽ አባት።
ተመርመር ባትባል ኖሮ እኮ ይሄን አንዷን አግብተህ ነበር አይደለም እንዴ?
ባበይ።
አይደለም የበድሉ አባት?
እንዴ ባበይ።
አንተ ግን መመርመር ስላልፈለግ ሁለቱንም ተውክና ወደ እኔ ምስኪኗ መጣ ነኝ። እኔ ባጣ ቆየኝ ነኝ። ልክ አይደለሁም እንዴ በድሉ አባት?
ያወጣኝ ባበይ፣ እኔ እኮ አይደለም ወዴት ነው የምታደርገው?
አይደለም። አዳምጡ። ያው ፋንዬ አንቺም ዝም በይ። ቆይ አንተም ዝም በል አዳምጡ።
እሺ ባበይ።
ያው ልጄ እውነቱን ንገረኝ ታልሽ እንዲመረመር የምትፈልጊው ሌሎች ተመርመር ብለው ስለነበር ተሆነ ይሄ እልህ ያስመስልብሻል። ከዚህ በተረፈ ግን መመርመሩን እኔም እደግፋለሁ።
አዎ።
ባበይ፣ አንተ ደግሞ አስታራቂ ተብለህ መጥተህ እኔን ይብስ እና
እንዴ አሁንስ መች አጣለሁ? መች አጣለሁ? አሁንስ ፋና ያለች ተመርመር ነው።
ነው። አዎ።
መመርመር ምን ክፋት አለው? አካል አይጓድል መልክህን አይቀይር።
እያወቅኸው እንዴ ገና ለገና ሰዎቹ ልጃችንን ተጠየቅን ብለው ተመርመር በማለታቸው የስንቱ መጠቋቆሚያ እንደሆንኩ እያወቅ እንዴ
ምኑ ነው የገደደህ? እስቲ ንገረኝ። ምን አገባህ?
አንቺስ ብትሆኝ የልጅሽን አባት የHIV ተመርመር ብለሽ መጠየቅሽ ማዕረግ መሸለምሽ መሰለሽ እንዴ? ሰው ቢሰማ ምን ይልሻል?
እኔ ምን አገባኝ?
አንተንስ ምን ይላል?
ስለ ሰው ምን ያገባኛል?
አንተንስ ቢሆን ምን ይላል?
ምን ያገባኛል? እኔ የማወራው ትሰማለህ፣ ስለ ራሴ ነው።
እና?
ከተመረመርክ እርቁን እቀበላለሁ።
አዎ።
አይ አልመረመርም ታልክ ግን እኔም አልስማማም።
ይኸው ነው መልስሽ?
አዎ።
ባበይ።
ይኸው ነው።
እንዴ አንተ።
አዎ።
ፋፊዬ ቃሚ እንጂ።
ሽብሩ፣ በኋላ ከልቤ ልቃም ካልኩ ጫት ለመጨመር ትገደዳለህ።
አንቺ ቃሚልኝ እንጂ የፈለግሽውን ያህል አመጣልሻለሁ።
ይሄ የ50 ብር ነው አይደል? የ30 ከጨመርን ይበቃናል።
አሁኑኑ ነው የማመጣው።
ቆይ እንጂ ይህን ቃመው መጀመሪያ። ጫት ብዙ ሆኖ ሳይ የመቃም ፍላጎት ይቀንሳል።
ግን አሁን ስንቅም ውለን ስንቅም ውለን ሲመሽ ወደ ስራሽ ትሄጃለሽ አይደለ?
ነገሩን የምር እንዳታደርገውና እንዳንቀያየም።
እንዴት?
በስራዬ ላይ እንዳትመጣብኝ።
ቆይ ከቡና ቤት አስተናጋጅነት የመልቀቅ ሀሳብ የለሽም?
ተላቅቄስ?
የሆነ ሌላ ስራ ብንፈልግ ማለቴ።
ይሄ ሀሳብ ለእኔ አዲስ አይደለም። ሊጠጣ መጥቶ አብሮኝ የሚያድር ወንድ ሁሉ የሚለው ነው።
እኔን የምታየኝ እንዴት ነው? ከምትሰሪበት ቡና ቤት ድንገት እግር እንደጣለው ሰው ነው? ቆይ።
አይ እንደ ልጅነት ፍቅረኛ ነው የማየው።
ለምን ትቀልጃለሽ ግን? ማን ነው ደግሞ ሙድ የሚሰርቅ መቼም አይጠፋ። አንተ ነህ እንዴ?
ከቀጠሮ ቦታ ሳጣ ቤትህ እንደምመጣ አልገመትክም ነበር?
እንዴ ቀጠሮ
ረስቼዋለሁ ልትለኝ ነው?
ይቅርታ ዘግሻቦ፣ ማን ደፍሮ እኮ ትላንት ደውሎ ቀጠሮ ተቀይሯል ብሎኛል።
ለምን አልነገርከኝም ታዲያ?
ማታ ከፊፊ ጋር ነበርኩ። በቃ አሁንም ከሷ ጋር ነኝ። ካላመንክ ግባና እሺ።
ምንድን ነው ግን ነገሩ? ለምን አትነግሩኝም?
ምኑን?
ከስራው እያገለላችሁኝ ነው አይደለም?
አቦ አንተ ደግሞ ዝም ብለህ ራስን አትበጥብጥ። እሺ
እንደዛ ነው እውነቱ። ራሴን ነው የምበጠብጠው።
አሁን ለምንድን ነው ሙድ የምታንጋድድብኝ ዘገየ? በቃ እኔን ተወኝና ከማን ደፍሮ ጋር ተነጋግረ። አቦ ቻው።
አላስቀምጥ ብሎሽ ፍቅሬ ትዝታዬ ይቅር ማረኝ ብለሽ ደጄ ካላባለሽ ካላባለሽ እኔ አይደለሁም እጄ ላይ ካልጣለሽ ቁጣና ኩርፊያዬ ሳቄ ጨዋታዬ።
ኡመር፣ ምን ትሰራለህ እዚህ እንዴ? ልቅም ነው እንዳትለኝ ብቻ።
ብልሽስ?
አላምንህም። ልትቅም መተህ ቢሆን ኖሮ ሰተት ብለህ ትገባለህ እንጂ አታስጠራኝም ነበር።
በይኔሽ።
ወዴት?
ረቂቅ አብራኝ ነው የመጣችው። ድንገት ማንደፍሮ ወይ ዊንታና ካዩኝ ጥሩ አይመጣም ብላ መታጠፊያው ላይ እየጠበቀችን ነው።
ምን ነው? ምን ሆናችሁ ነው?
አረ ሰላም ነው፣ አይዞሽ።
እናቴ ምን ሆነች? ኡመር፣ ያለ ምክንያት ዊንታና ጫት ቤት ድረስ መታችሁ አታስጠሩኝም። ምንድን ነው ነገሩ?
አረ ረጋ በይ፣ ምንም የለም አልኩሽ።
ረቂቅ፣ እንድትደብቅኝ አልፈልግም።
ካለሽበት ፈልፍለን አወጣንሽ አይደል?
ረቂቅ፣ ረቂቅ፣ ምንም እንዳልተፈጠረ ለማስመሰል አትሞክሪ።
ሙና፣ ምንም አልተፈጠረም አልኩሽ እኮ።
ምን መስሎሽ ነው? እባክሽ እኛ አብረን እንድናጠና ስለፈለግን ያስጠራንሽ።
ይሄ ደግሞ ያናድዳል እንዴ! እሺ ከመቼ ወዲህ ነው ካለሁበት ጠርታችሁ እናጥና ባይ የሆናችሁት?
ተናደድሽ እንዴ?
እንደዚህ አድርጋችሁ አታውቁ። ዛሬ ግን
ሙና ብዙ አይግረምሽ። ለፈተና እኮ የቀሩን በጣም ጥቂት ቀናት ብቻ ናቸው።
ከፋሲል ጋር እንደማጠና ነግሬሽ ነበር እኮ።
ከፋሲል ጋር?
አዎ።
ከማናችንም ግምት ውጪ ነው። ፋሲል የምታውቂውን ያስጠፋብሻል እንጂ።
በሉ በሉ፣ እሺ አሁን ቀልዱን ተውትና ሂዱ በቃ። አትቀልድ ደግሞ አንተ። እሺ።
እንዴ እኛ እኮ ጓደኞችሽ ነን ሙና። ቢያንስ በዚህ ፈተና በተቃረበበት ወቅት እንኳን ከጎንሽ እንድንሆን ፍቀጅልን።
እንዴ ምን ከጎንሽ እንድንሆን? እንዴ?
ከኤልያስ ጋር ከተራራቃችሁ በኋላ የበለጠ ወደ ሱስ ውስጥ እየገባሽ ነው።
ከዚህ በላይ መጥፎ ነገር ደግሞ አብሮሽ የሚሆነው ፋሲል ነው። ኤልያስን በተለያዩ ሱሶች እንዲጠመድ መንገድ ካሳየው ፋሲል ጋር ስትሆኚ ዝም እንበልሽ ሙና?
ኧረ እባክሽ እንዴ ምን እያላችሁ ነው ያላችሁት? እኔ እኮ የዩኒቨርሲቲ ተማሪ ነኝ። Elementary ያለሁ እንዲመስለኝማ አታድርጉ እንጂ።
ሙና፣
ላስቀይማችሁ አልፈልግም። እናንተም እንዳታስቀይሙ። ሂዱ፣ ማታ ዩኒቨርሲቲ እንገናኛለን። በቃ።
መቼም የዩኒቨርሲቲው ግቢ ጠቧችሁ ነው እዚህ የተገናኛችሁት አይባልም።
አሁን ገና ጉዳያችን ሞላ።
ረበሽኳችሁ?
ከዩኒቨርሲቲው ግቢ ውጪ ለመገናኘት ግቢው እንዲጠበን አይጠበቅም።
አትረበሽ እባክህ።
ከንቱ ምኞትህ ነው።
ዊንታና ጫት ቤት ድረስ አንከርፍፎ እንዳመጣ ከንቱ ምኞትህ አይነት ነዋ አይደል?
ኤልያስ፣ ኧረ ሌላ ነገር አታስብ። እኛ የመጣነው ሙና አብራ እንድታጠና ልንጠራት ነው።
ረቂቅ ረቂቅ፣ በሰዎች ግላዊ ጉዳይ ውስጥ ጥልቅ የምትይ ሰው መሆንሽን አውቃለሁ። ግን በዚህ መጠን ሕሊና ቢስ ነሽ ብዬ አስቤ አላውቅም ነበር።
ለምንድን ነው የምትሰድበኝ? ምን አደረግኩ?
እናንተ ሁለታችሁ ግን የረቂቅ ደላላነት ሳያስፈልጋችሁ መቀራረብ አትችሉም ነበር እንዴ?
የውስጥህን ረብሻ ለመሸሽ ጣትህን የምትቀስርበት ሰው አትፈልግ።
ለምን? ረቂቅ ባለ ውለታ ስለሆነች ነው።
ምን ለማለት ነው ግን? አንተ እንደምታስበው ሆነም አልሆነ ከማንም ሰው ጋር ለመቀራረብ የግድ የረቂቅ ድልድይነት አያስፈልገኝም። ተግባባን?
ባንግባባም ግድ የለኝም።
እንግዲያውስ የሚያወዛግበን ነገር የለምና እንሂድ ኡመር።
ኤልያስ፣
ለእኔ ያለሽ ጥላቻ ይህን ያህል ነው አይደለም ረቂቅ?
እኔ ለምን እጠላሃለሁ? አንተ እንደምታስበው
ኦ ማስተባበል አይጠበቅብሽም። በቃ ግን ሁሌም በዚህ ድርጊትሽ አስታውስሻለሁ። ቻው።
አላምንም፣ በፍጹም አላምንም። የሸሚዝህን ቁልፍ ጥለህ የመጣ መሰለህ እንዴ? ለምንድን ነው መንገድ ላይ ያላችሁ ያልደወልክልኝ?
አምባ ላይ እስክንገባ ድረስ እቃውን እንደማይሰጠኝ አልተናገረም። እዚህ ገብተን መውረጃው ሲደርስ እቃዬን ከራሱ እቃ ጋር ማራገፍ ጀመረ።
አንተ ደግሞ በሸክም አገዝከው።
እንዴት ረዳዋለሁ? እንዲህ ስንጨቃጨቅ ተላላፊ መንገደኞች በዙሪያችን መሰብሰብ ጀመሩ።
ሰማሽልኝ? ተላላፊ መንገደኞች ሳይቀር በጉዳዩ አሳትፎልኛል።
ለምን አታስጨርሰኝም? ሚስጥሩን ማጋለጥ ይሆናል ብዬ ተውኩት።
በአንተ ብሶት ትናደዳለህ። አስረክበህ የመጣው የስንት ብር ዕቃ እንደሆነ አውቀሃል?
ማንደፍሮ፣ እስኪ አንተ ተረጋጋ። እኔ የምልህ መልካሙ፣ ስህን ያንተን ካርቶኖች ሲያራግፍ ምንም የነገረህ ነገር የለም?
ከማንደፍሮ ጋር እጨርሳለሁ፣ አንተን አያገባህም ብሎኛል።
እኮ አያገባህም ስላለ እጅህን ኪስ ከተህ እያፏጨ መጣህልኝ።
ቆይ እንደውልለት አይሻልም? ማንደፍሮ፣ እኔ በደውልለት ይሻላል።
ራሴ ያናግረዋለሁ።
እኔ ይሻላል።
እኔ ያናግረዋለሁ። ይህንን ገንዘብ ስህን ቢያቀልጠኝ ምን እንደማደርግህ ታውቃለህ አይደል?
አውቃለሁ። እያወቅኩ ነው የመጣሁት።
መልካሙ፣ ይህ የጉርምስና ሙቀትን ትንሽ ቀነስ አድርገው። እሺ።
ስልኩ እየጠራ ነው።
አምጣው። ግድ የለህም ማንደፍሮ፣ በንዴት አጉል ነገር ትናገረውና ትጣላላችሁ። ነግሬሃለሁ።
ያዥሽ።
ሃሎ ስህን፣ እንዴት ነህ?
ደህና ነሽ ዊንታና?
እንኳን በሰላም ገባ።
ሰላም በደጁ አልፎ የማያውቅ ልጅ አጋትራችሁኝ በሰላም መግባት አለ ብለሽ ነው?
ለተፈጠረው ችግር መቼም በጣም ይቅርታ እንጠይቃለን።
የሆነች ከመንጋዋ የተለየች ሚዳቆ ቃጭል አስራችሁ ብትሰጡኝ ይሻለኝ ነበር እኮ።
ይገባኛል ስህንዬ፣ መልካሙ ያደረገው ነገር ማንንም ሰው ያበሳጫል።
ሹፌሩ ባይለምነኝ ኖሮ ወደ ተነሳንበት እንዲመለስ እድል አልሰጠውም ነበር።
ይገባኛል ስህን፣ ምንም ብታደርግ አልፈርድብህም። ታዲያ መቼ እንገናኝ?
ከመገናኘታችን በፊት በአንድ ነገር መስማማት አለብን። ስራውን ከማንደፍሮ ጋር በጋራ መስራት እፈልጋለሁ። ግልጽ ነው?
በጋራ መስራት ማለት?
አሁን እጄ ላይ ስላለው ዕቃ በአካል የምንነጋገረው ይኖረናል። በቀጣዩ ስራ ግን ስራው የጋራችን ነው የሚሆነው። ማንደፍሮ በዚህ የማይስማማ ከሆነ አንደኛ እጄ ላይ ያለውን ዕቃ አያገኘውም፣ ሁለተኛ በቀጣይ ስራው ላይ ችግር ፈጣሪ ሆኜ ከፊቱ የምቆመው እኔ ነኝ።
ይኸውልህ ስህንዬ፣ ይኸውልህ እልህ ውስጥ መግባቱ የሚያስፈልግ አይመስለኝም።
ምንድን ነው የሚለው?
እስኪ ዝም በል ዝም በል። እሺ ትሰማኛለህ? እኔ የምልህ ስህን፣ ማንደፍሮ እኮ ምንም ያጠፋብህ ነገር የለም።
ሊሸውደኝ ሞክሯል። ብያዝ ምን እንደሚከተለኝ ታውቂያለሽ? ይህን ሀሳቤን የማይቀበል ከሆነ እሱንም መልካሙንም መጉዳት ለእኔ ቀላል ነው። እኔና አንቺም ከዚህ በላይ ባንነታረክ ደስ ይለኛል። እደውልላችኋለሁ። ቻው።
ምንድን ነው የሚለው?
ስራ ውስጥ መግባት ይፈልጋል።
ምን?
ካልተስማማ ስራውን እንዳትሰራ ሊያደርግህ እንደሚችል ነው እንግዲህ የተናገረው።
ወይኔ ማንደፍሮ፣ አንድ አመት ሙሉ መስመር ውስጥ ለመግባት ስደክም ስወጣ ስወርድ ቆይቼ ገና ከመጀመሪያው ተቀናቃኝ ይምጣብኝ። አንተ ነህ ለዚህ ሁሉ ያበቃኸኝ አንተ ነህ።
ማንደፍሮ ይኸውልህ ከእሱ ጋር ግብ ግቡን ተወውና ስህን ባለው ጉዳይ ላይ እንነጋገር።
በጋራ መስራት ነው አይደለም የፈለገው? አይሰራም።
ማንደፍሮ
ዊንታናሙች መንገድ አቋርጦ ገብቶብኝማ አብሮኝ አይሰራም።
በድሉ ከአባቱ ጋር ፋናዬን ይቅርታ ጠይቆ ወደ ቤቱ ይዟት ሊመጣ ቢሄድ አዲስ ሚስት ለማግባት ከአንድም ሁለት ጠይቀህ ተመርመር ስላሉ ትተኸዋል። ስለዚህ እኔም ሳትመረመር አልመለስም አለችው። አባቱም ሐሳቧን ደግፈዋል። በድሉስ ይቀበለው ይሆን? ማንደፍሮ የቀጠሮው መቀየር ለሽብሩ በመንገሩ ዘገየ እያገለላችሁ ነው ብሏል። ለምንድን ነው የሚያገሉት? ዘገየስ ይህን ያህል የተቆጨው ለምን ይሆን? ረቂቅና ኡመር ፈተና ስለደረሰ አብራቸው እንድታጠና ሙናን ጫት ቤት ድረስ ሄደው ፈልገው አገኟት። ሱሰኛ እየሆነች ያለችው ሙና በዚህ ሁኔታ ተፈትና ምን አይነት ውጤት ታመጣ ይሆን? ከዚያስ ስህን የኮኬይን ንግድ ከማንደፍሮ ጋር ለመስራት ይፈልጋል። ማንደፍሮ ደግሞ ፈቃደኛ አይደለም። መፍትሄው ምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ ዋሲሁን በላይ እንደ በድሉ፣ መኮንን ለአከ እንደ አቶ በሻ፣ ንጹሕ ኃይሌ እንደ ፋናዬ፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ወርቅናት አለሙ እንደ ዊንታና፣ ተስፋዬ መብራቱ እንደ ስህን፣ አብዱልሐኪም መሐመድ እንደ ኤልያስ፣ ተስፋዬ መታፈሪያ እንደ ኡመር፣ ማህሌት አባተ እንደ ፊፊ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011554 1302 ነው። ደግሞአለሁ፣ 011554 1302 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩ።